ሊቦንጎ ሌንደንቾ በምዕራብ አርሲ ዞን ሲራሮ ወረዳ ነዋሪ ናቸው። ከዓመታት በፊት በምጥ የተያዙ ባለቤታቸውን በመንደሩ የታወቁ የልምድ አዋላጅ ሊያዋልዷቸው ሲሞክሩ የሆነውን ነገር መቼም አይረሱትም።
የልምድ አዋላጇ በቤት ውስጥ ልታዋልዳት በማሰብ ብታሻትም ልታዋልዳት አልቻለችም። ወደ ሕክምና ልንወስዳት ባሰብንበት ወቅት ልጁ በራሱ ጊዜ ወጣም፣ ግን ሕይወቱ አልፎ ነበር። የጸነሰችው መንታ ነበርና እሷንና ሁለተኛ ልጇን ለማትረፍ ጉዟችንን ሰንበቴ ወደሚገኝ የሕክምና ተቋም አደረግን። ባለቤቴ ምጡም ሆነ ጉዞ አድክሟት ነበር። ወደ ሕክምና ተቋሙ ብንደርስም ምንም አይነት እርዳታ ከማግኘቷ በፊት ሕይወቷ አለፈም። ሁለተኛው ጽንስም አልተረፈም።
ወይዘሮ አሚና ነስረዲን ደግሞ አራተኛ ልጃቸውን በሕክምና ባለሙያዎች ለመውለድ በሮጲ ጤና ጣቢያ ውስጥ የቅድመ ወሊድ ክትትል በማድረግ ላይ ሳሉ ነው ያገኘናቸው። ልጃቸውን እቤት ውስጥ በልምድ አዋላጆች ላለመውለድ ወስኗል።
መንታ ነበሩ፣ ሁለት መሆኑ አላወቅንም፣ ማንም አላወቀም። ከዛ በቃ እንግዲህ ልጅ ነው ብለን ብዙ ጊዜ ቆየሁ። አንዱ ከወለድኩ በኋላ ብዙ ጊዜ ቆይቼ ከዛ አንድ የተማረች ሰልጥና የመጣች ነበረች። ሩቅ ቦታ ነው እሷም እያለች በቃ እንደዚህ ስሞት እሷ ሂዱልኝ አምጡልኝ አልኩ። እዛ አምጡልኝ፣ እሷ መጣች። እሷ ግን አወቀች። በቃ እንደፈለገች ትሁን፣ በዚህ አታስተኝዋት ትተኛለች። እሱ መተኛትም ከለከሉ። ይዞ አሁን እንግዲህ ልጅ ይሄድብናል ብሎ ይዞ ቁጭ አሉ። የሰፈር ሴት ማለት ነው። ከዛ እሷ ከመጣች በኋላ እንግዲህ ልጁ በደንብ ሰሩና ተኛ አለች። ተኛሁ፣ ተነሳሁ፣ ተኛሁ። እሷ አወቀች ልጅ እሷ ከመጣች በኋላ ልጅ እንዳለ አወቀች። ከዛ እንግዲህ ልጁ ህፃኑን በአንድ ወጣ። ከወጣ በኋላ ህፃኑን ሞቶ ወጣ። በቃ ታፍኖ ምን ጤነኛ ነበረ አሉ። እሷም አለች እንደዚህ ባታፍን ሐኪም ቤት ብትከታተል አይሞትም ነበረ፣ በፊትም ጠንቀቅ ትል ነበረ አለች።
ከምዕራብ አርሲ ዞን ዋና ከተማ ሻሸመኔ በ90 ኪሎ ሜትር ርቀት ላይ ይገኛል የሲራሮ ወረዳ። ወረዳዋ በ32 የገጠር ቀበሌዎች ስትከፋፈል ከ200 ሺህ በላይ ነዋሪዎች አሏት። ነዋሪዎቹ ከዓመታት በፊት ከእናቶች ጤና በተለይም እቤት ውስጥ በልምድ አዋላጆች ለመውለድ ከመሞከር ጋር በተያያዘ በተደጋጋሚ የእናቶች አሊያም የህፃናትን ሞት አስተናግደዋል። ሌሎቹ ደግሞ ቢያንስ ይህ ሲሆን ተመልክተዋል። የሲራሮ ወረዳ ነዋሪዎች እንደከዚህ ቀደሙ ከወሊድ ጋር በተያያዘ የሚሞቱ እናቶችንም ሆነ ህጻናትን ላለማየት ቆርጠዋል። ከእናት የተወለደ ስለ እናት ይናገር በሚል መርህ በቤት ውስጥ በልምድ አዋላጆች አማካኝነት የሚፈጸም ወሊድን ለማስቆም ይህን ዓላማ ለማሳካትም በየወቅቱ እየተገናኙ የሚመክሩበት መድረክ በጤና ኤክስቴንሽን ባለሙያዎች ተዘጋጅቶላቸዋል። በውይይት መድረካቸው የጾታ ልዩነት የለም። የሃይማኖት አባቶች፣ የሀገር ሽማግሌዎችና በአካባቢው ተጽዕኖ ፈጣሪ የሆኑ ሰዎች የውይይቱ ዋነኛ ተሳታፊዎችና መሪዎች ናቸው።
Dhibee biyya keenya Rabbi haa buqqisu. Quufni biyya keenya raftii argatu. Rabbi akkasuma waa godhu.
አሁን በሲራሮ ወረዳ ካሉ 32 ቀበሌዎች በ12ቱ ቤት ውስጥ በልምድ አዋላጆች አማካኝነት የምትወልድ አንዲትም እናት የለችም። በዚህም ቀበሌዎቹ የቤት ውስጥ ወሊድን ሙሉ ለሙሉ ያስቀሩ ቀበሌዎች በመባል ተለይተዋል። ይህ እንዲሁም ግን የልምድ አዋላጆችን ግንዛቤ ማስጨበጥ ስራን መተግበር ግድ ይል ነበርም።
ከልምድ አዋላጆች ጋርም በወረዳ ደረጃ ስልጠና ሰጠናቸው። ታች ደግሞ በጤና ጣቢያ ደረጃ በክላስተሩ ደረጃ ደግሞ የጤና ጣቢያ ኃላፊና staff ኦቹ delivery አገልግሎት ሲሰጡ አንድ ጤና ባለሙያና አንዲት የልምድ አዋላጅ እንዴት እንደሚሰጥ compare እያደረጉ ማለት ነው። ለምሳሌ ጤና ባለሙያ የወሊድ አገልግሎት ሲሰጥ glove ማድረግ እንዳለበት፣ oxytocin የሚባለው ደም የሚያስቆም ምጡን የሚያፋጥን የተለያዩ material እንዳለ በጤና ባለሙያ ጋር እንዳለ እና የልምድ አዋላጇ ጋር በባዶ እጇ እንደምታዋልድ ደም በከፍተኛ ሁኔታ ቢያፈሳት ምንም ማድረግ እንደማትችል እንትኑ ደግሞ ይሄ የእንግዴ ልጁ ሲቀርባት እንዴት ማስወጣት እንደምትችል ምንም እንደሌለ ያስተምረናል። ህብረተሰቡ በተጨባጭ ይህንን ሁኔታ ሲማር ደግሞ እነሱ ላይ ያለውን እምኔታ ቀንሶ እኛም ጤና ተቋም ውስጥ መውለድ አለብን ብሎ ወሰኑ።
ወይዘሮ ኑሪቱ ተሾመ በልምድ አዋላጅነት ለበርካታ ዓመታት ሰርተዋል። ከቤተሰብ የወረስኩት ስራ ነበር። በተለይም እናቴ የታወቀች የልምድ አዋላጅ ነበረችና ከሷ ነው የማዋለዱን ስራ የተረከብኩት ሲሉ የኋላ ታሪካቸውን ነገሩን። አሁን ግን ከተሰጣቸው ግንዛቤ በመነሳት ይህን ስራዬን አቁሜያለሁ አሉን።
Ciniinfattee jennaan na waamani. Eega na waamanii jennaan dhaqee harka takkatti dhufe daa'imni sun.
አንዲት እናት ምጧ ሲመጣ ጠሩኝ። ደርሼ ሳያት ልጇ አንድ እጁ ነበር ቀድሞ የወጣው። የልጁን አመጣጥ አስተካክላለሁ ብዬ ብሞክር አልተቻለኝም። አካባቢው ወደ ሕክምና ለመውሰድ ለመኪና መግቢያ የሚመች አልነበረም። እናም በሸክም ለማድረስ ጉዞ ጀመርን። ነገር ግን እዛም ሳንደርስ እናትየዋም ሆነ ልጇ ሕይወታቸው በመንገድ ላይ ያለፈ። ቤተሰቦቿ ባለሙያ ናት ብለው ነበር የኔን እርዳታ የፈለጉት። ነገር ግን በወቅቱ እናትየዋንም ሆነ ልጇን ላተርፍ አልቻልኩም።
Sun laati sun nama harka duute ogeetti nama bira kaa'ataniiran. Anillee wanti isii godheer hin jiru hin duute sababa wallaaluu irratti.
እናቶች ደም ሲፈሳቸው ደሙ እንዳይፈስ ለመከላከል የምንጥረው በእጃችን ነው። እንደዛም እየታገልን ብዙዎቹ ሕይወታቸው ያልፋል።
በመጀመሪያ አካባቢ ላይ የልምድ አዋላጆች ይህንን አገልግሎት በከፍተኛ ሁኔታ እናቶች እነሱ ጋር ሲሄዱ ይዞ ማምጣት ጀመሩና በወረዳ ደረጃ በጣም ብዙ እናት ማለት በአንድ ወር ውስጥ አንዷ 16 እናቶችን አንድ ጤና ጣቢያ ወሰደች። ዓለም ጤና የሚባለው ጤና ጣቢያ አለ። እዛ ስትወስድ ሌሎቹም 6 8 ምናምን የወሰዱት ነበረ። ግን በወረዳ ደረጃ ጠርተን በከፍተኛ ሁኔታ 8 16 ይዛ የመጣችውን እናትየዋን ሽልማት ሰጥተናታል። ሽልማት ስንሰጣቸው አንደኛ ህብረተሰቡም ምንድነው ያለ፣ ከዛ በፊት እኛ ያለነው እምነታ እነሱ ላይ ነበር። እነሱ ጋር ስንሄድ ደግሞ ወደ ጤና ጣቢያ ስለሚወስዱን እነሱ የምንጠራበት ሁኔታ ስለሌለ ጤና ጣቢያ ውስጥ ቀጥታ መሄድ አለብን የሚል ተወስነዋል ማለት ነው።
የሲራሮ ወረዳ በወሊድ ምክንያት የሚመጣ የእናቶችና ህጻናት ሞትን በመቀነስ ረገድ ባስመዘገበችው ለውጥ ከኦሮሚያ ክልል በሞዴልነት በመመረጥ ልምዷን እያካፈለች ነው። እዚህ ደረጃ ላይ ለመድረስ ግን የተቀናጀ ስራ መተግበርን ይጠይቅ ነበር። በጤና ኤክስቴንሽን ባለሙያዎች አማካኝነት የተደራጀና በጤና አጠባበቅ ረገድ ጥሩ ተሞክሮ ባላቸው የቡድን መሪዎች የሚመሩ የ1 ለ5 እና 1 ለ30 ቡድኖች አማካኝነት የእናቶችና ህጻናት ጤናና ደህንነት ልዩ ትኩረት ይሰጠዋል። እያንዳንዱ ቡድን በአካባቢው ላለች ነፍሰ ጡርም ክትትል ያደርጋል። በሲራሮ ወረዳ የጥሩምባ ድምጽ ለተከታታይ 3 ጊዜ የተሰማ ማለት በምጥ የተያዘች እናት አለችና ወደ ጤና ተቋም መወሰድ አለባት የሚል መልእክት ተላለፈ ማለት ነው። ይሄኔ የእናትየው መኖሪያ ለትራንስፖርት አመቺ ስፍራ ከሆነ በአምቡላንስ፣ ይህ ካልሆነም በእያንዳንዱ ቡድን ስር ባሉ ወጣቶች አማካኝነት በአቅራቢያዋ ወዳለ ጤና ኬላ ትወሰዳለች። እነሱ ይህንን አገልግሎታቸውን ባህላዊ የአምቡላንስ አገልግሎት ብለው ሰይመውታል።
Ani konkolaachisaa ambulaansii aadaati.
እኔ የባህላዊ አምቡላንስ ሾፌር ነኝ። የአካባቢያችን ወጣቶች አንድም እናት በወሊድ ምክንያት መሞት የለባትም በሚል ተደራጅተን ምጥ የተያዙ እናቶችን ወደ ጤና ጣቢያ የማድረስ አገልግሎት እየሰጠን እንገኛለን። ሁሉም እናቶች የእኛ እናቶች ናቸው፣ እናም መሞት የለባቸውም በሚል ተስማምተን በዚህም በጉልበታችንና በምንችለው ሁሉ ለማገዝ ነው የተደራጀ ነው።
በጤና ኬላ የተቀበሏት የጤና ኤክስቴንሽን ሰራተኞች በበኩላቸው አስፈላጊውን እርዳታ ካደረጉላት በኋላ ወደ ጤና ጣቢያ መላክ ያለባት እናት ከሆነች በቀላሉ በአምቡላንስ ወደ ጤና ጣቢያ ይልኳታል። ከዚህ ቀደም በጤና ተቋም ላለመውለድ እንደ ምክንያትነት ይቀመጥ የነበረው አንዲት እናት በቤት ውስጥ ስትወልድ በቤተሰቦቿ ይደረግላት የነበረው እንክብካቤ ሕክምና ከመስጠት ባለፈ በጤና ተቋም አይሰጣትም የሚል ነበር። ከሕክምናው ባሻገር የእናትየውን ምቾት ለማስጠበቅ ደግሞ ጤና ጣቢያዎች የራሳቸውን መንገድ ቀይሰዋል።
ስንሄድ ምግብ የለም፣ ቡና አናገኝም። ሳንበላ እዛ 2 ቀንም አንድ ቀን ልንቆይ ስለምንችል ይሄ ነገር ችግር ነው ብሎ ህዝብ ከህዝብ ሲነሳ እኛም እዛ ህዝቡን ተመልሰን አወያየንና ይሄ ነገር ጤና ጣቢያ ላይ የምግብ እንዲዘጋጅ ከሁሉም አባወራ 5 ኪሎ ግራም እህል እንዲሰበሰብ ተደረገ። እንደኛ ጤና ጣቢያ አሁን 120 ኩንታል ነው ተሰበሰበው እህል። 120 ኩንታል ተሰብስቦ ያ እህል መቆየት ስለማይችል ወደ ብር ተቀየረ። አሁን ለነሱ እዚህ ቡና ለቡና፣ ለገንፎ፣ ለከሰል እዚህ ለሚጠቀሙበት ነገር በሙሉ ያ እህል ተሽጦ 46,800 ብር አላቸው።
Hanqinoonni jiranii fi ciminoonni jiran adda baasnee beeknee hojjechuu qabna jechuudha.
በጤና ጣቢያ የማዋለድ አገልግሎት የሚሰጡ ነርሶች የተገኘው ለውጥ ቀጣይነት ይኖረው ዘንድም የራሳቸውን የውይይት ፕሮግራም ቀርጸዋል።
ይህ ጥቅሙ የመጀመሪያው ያው እዚህ የተሰበሰበው ህብረተሰብን ለማገልገል ከሆነ አንጻር ህብረተሰቡ ደግሞ ከኛ ምን ይጠብቃልና ምን ይፈልጋል የሚለው ነገር አለ። ስለዚህ ዛሬ ላይ እኔ ሁለት እናት ብቻ ካዋለድኩኝ፣ ሶስት ማዋለድ ኖሮብኝ ሁለት ካዋለድኩኝ፣ ያቺ አንድ እናት ወልዳለች የት ቤት። ስለዚህ ቤት መውለድ ስለሌለባት ዛሬ ለምን ሶስት እናት አልወለደችም የሚባለው ነገር እያንዳንዳችን እርስ በርሳችን እንወያይና ለነገ ምን ማድረግ አለብን የሚለውን ነገር እናስቀምጣለን። ነገ ኮንፈረንስ መስራት ካለብን ኮንፈረንስ እንሰራለን፣ መቀስቀስ ካለብን ማለት ነው። ይሄ ነገር የተነሳው ደግሞ እኛ ባለሙያዎች እናቶች ሲመጡ respect ስላላደረግናቸው ነው፣ ጥሩ አቀባበል ስላልተቀበልናቸው ነው፣ አሊያም ደግሞ ምን ያነሰ ነገር አለ የሚለውን ነገር ከኛ ከራሳችን ነው የምንጀምረው። አይ እኛ ጥሩ ነገር አድርገናል ብለን የምናስብ ከሆነ ደግሞ አቅርቦትስ ምን ችግር አለ የሚለውን ወደ ጤና ጣቢያው ደግሞ ማለት ነው እና ጥቃቅን የሆኑ ችግሮችን በእኛ መፈታት የሚጠበቅባቸውን እኛ ጋር እንፈታለን።
የሕክምና ቅብብሉ ከጤና ኬላ እስከ ሆስፒታሎች ያለምንም እንከን እንዲከናወን በሚያስችል መልኩ ተቀይሶ ነው እየተተገበረ ያለው። ጀማል ሁሴን በአምቡላንስ ሹፌርነት ለ2 ዓመት ያክል ሰርቷል። በዚህ ቆይታዬ የታዘብኩት ለውጥ አለ ነው የሚለው።
መጀመሪያ ስጀምር በቀን አራት አምስቴ አመላለሳለሁ። አሁን ደግሞ በጣም ቤት እንዳይወልዱ በጣም እንክብካቤ ተሰጥቷቸው ጤና ጣቢያ ላይ ነው የሚወልዱት። ከጤና ጣቢያ ደግሞ ካልተቻሉ በጣም ይደወልልኛል። አሁን ትላንት ራሱ አምስቴ ቀን ብቻ ማታ አራት አምጥቻለሁ። 9 ከዚህ ጋር 10ኛ ነው። ትላንት ከትላንት እስከዚህ።
በሲራሮ አካባቢ ያለውን ምርጥ ተሞክሮ almost ወደ ሁሉም ወረዳዎቻችን ለማስፋት ተችሏል። አሁን የ9ኛውን ወር አፈጻጸም ስናይ በጤና ድርጅቶች ውስጥ ብቻ የወለዱት እናቶች 88% ደርሰዋል ስንል ሁሉም ወረዳዎች በመፈጸማቸው ነው።
በጤና ተቋማት የሚወልዱ እናቶች በጨመረ ቁጥር በዛው መልኩ ደግሞ ለህጻናት ጤና የሚሰጠው አገልግሎትም እንደዛው እየጨመረ ነው። በተለይ ለጨቅላ ህጻናት ሞት ለመቀነስ አኳያ አንዱ ትልቁ tool ኣችን በጤና ተቋማት በሰለጠነ የጤና ባለሙያ የሚሰጠው የወሊድ አገልግሎት ነው። እናቶች ባለፈው ወር የወሊድ አገልግሎት በጤና ተቋማት በሰለጠነ ባለሙያ ያገኙ ማለት የተወለዱ ህጻናቶቹ አስፈላጊውን እንክብካቤ አግኝተዋል ማለት ያስችለናል።
እስከ ታች ድረስ ሄዶ ለማየት ተሞክሯል። የሚመጣው ሪፖርት ትክክል ነው ወይ? ለውጥ አለ ወይ? ለውጥ ያለበት ቦታስ ምንድን ነው ለለውጡ ምክንያት የሆነው? ችግር ያለበት ቦታስ ምን ስለጎደለ ነው ችግር ያለው የሚለው ጥሩ ጥሩ የሚባሉ ተሞክሮችም እንደዛው በደንብ ሁሉም ወስደውት በየአካባቢያቸው እንዲተገብሩት ተስማምተናል። እንደዚህ እንግዲህ ለየት ያለ ተሞክሮ ያላቸውን አሁን ኦሮሚያ የምዕራብ አርሲ፣ አሁን የሲራሮ፣ የጅማም የቄለም ወለጋም ተሞክሮ በደንብ ተቀምሮ ለሌሎቹ ተልኳል። ከዚህ ቀደምም ትግራይ ውስጥ ሲሰሩ የነበሩ አማራ ክልል፣ ምስራቅ ጎጃምና ደቡብ ወሎ ያሉ ጥሩ ጥሩ ተሞክሮዎች ተቀምረው ተልከዋል። ከደቡብም የጉራጌ፣ የስልጤ፣ የከምባታ ተሞክሮዎች እንደዚሁ ተቀምረው ተልከዋል። አሁን የምዕራብ አርሲ ዞን ሰዎች ትግራይ ድረስ ሄደው የትግራይን ተሞክሮ ራሳቸው አይተው ምን መስራት አለብን የሚለውን ተምረው ነው የመጡት። ያንን ይዘው በደንብ visualize ያደረጉትን የገባቸውን ይዘው ሲገቡ የተሻለ ውጤትም ማስመዝገብ ጀምረዋል ማለት ነው።
በወረዳው ያለው የጤና አጠባበቅ አተገባበር በዚህ ብቻ አያበቃም። ከእናትየው ወሊድና እንክብካቤ በኋላ ልጇ ጤናማ ይሆን ዘንድ ትኩረቱ በልጁ ጤና ወሳኝ ሚና በሚጫወቱ ተግባራት ላይ ይዞራል። ለዚህም ግንዛቤ ማስጨበጥ ስራ በተመሳሳይ መልኩ እየተሰራ ነው።
የመጀመሪያ የእናት ጡት ወተት የህፃን ልጅ ክትባት ብለን በብዙ አይነት ጤንነት እንዲያድጉ ከብዙ አይነት በሽታ እንዲከላከልላቸው የሚረዳቸው ነው ማለት ነው። ጡት ማጥባትሽ አንድ ጥቅሙ ለልጅ ሲሆን፣ ሁለተኛ ጥቅሙ ደግሞ ላንቺ ነው። ሁለተኛ ጥቅሙ ያንቺ የሆነበት ምክንያት ደግሞ እንደ ወሊድ መቆጣጠሪያ ስለሚያገለግልሽም ጭምር ማለት ነው። ይህን ጡትሽን ስታጠቢ በቀን ከ8 እስከ 10 ጊዜ አሊያም እስከ 12 ሰዓት ጊዜ ቀንና ሌሊትን ጨምሮ ነው የምታጠቢ። ስትይዢ ይኸውልሽ ልክ አሁን እኔ እንዳሳየሁሽ ከታች እንደዚህ ከታች ነው የምትደግፊለት። ይሄ የጡቱ ጫፍ ደግሞ በደንብ መግባት አለመግባቱን ማየት ይጠበቅብሻል። በደንብ ልጅ ጠብቷል ብለሽ ደግሞ የምታምኚው እንዴት ሲሆን ነው? ሶስቴ አራቴ ሳብ ሳብ አድርጎ አንዴ ዋጥ ማድረጉን በደንብ ስታይ ነው ማለት ነው።
ከሕክምና ክትትል ባለፈ አንድ ሰው የተሟላ ጤንነት እንዲኖረው ከልጅነቱ አንስቶ የሚከተለው የአመጋገብ ስርዓት ትልቁን ድርሻ ይይዛል። ይህንን አስመልክቶም የጤና ኤክስቴንሽን ባለሙያዎች ትምህርት ይሰጣሉ።
Haati tokko yoo deette daa'ima isii haga ji'a ja'ayyuu harma ofii bicha hoosifti. Bishaan qulqulluullee ta'e obaasuu hin qabdu. Yoo ji'a 6 guute ammoo nyaata dabalataa daa'immaniif kan kennamu jira. Isaanillee waanuma naannoo keenya argamu sanniin qopheessina jechuudha.
ይህ ሁሉ ተደማምሮ ነው እንግዲህ የምዕራብ አርሲዋ ሲራሮ ወረዳ በእናቶችና ሕጻናት ጤና አጠባበቅ ላይ ለሌሎች ሞዴል እንድትሆን ያደረጋት። በቅርቡ የተባበሩት መንግስታት ድርጅት ከወሊድ ጋር ተያይዞ የሚከሰት የእናቶችን ሞት በመቀነስ በምዕተ ዓመቱ በጤና ልማት ግብ የተያዘውን እቅድ ለማሳካት ይችላሉ ብሎ ካሰፈራቸው ሀገራት መካከል ኢትዮጵያ ተጠቃሽ ነች። እንደ ሪፖርቱ በኢትዮጵያ የእናቶች ሞት በ69% መቀነስ ተችሏል። በየዓመቱ በዚህ ዘርፍ የ5% ለውጥ እየተመዘገበም ነው።
የጤና ኤክስቴንሽን ፕሮግራሙ በተለይ የጤና ልማት ሰራዊት ብለን የጀመርናቸው ስራዎች ውጤት ማፍራት መጀመራቸውንም የሚያሳይ ነው። ህዝቡ ባለቤት ሆኖ በቂ ግንዛቤ ይዞ ለእናቶች ጤንነት መሻሻል አስተዋጽኦ ማድረጉ አንድ፣ ሁለተኛ በየጤና ተቋሙ ያሉ ባለሙያዎችም ከእናቶች ጋር የሚሰሩ አገልግሎት የሚሰጡ የእነሱም ውጤት ነው ብሎ መውሰድ ይቻላል። እና የፖለቲካ ቁርጠኝነቱ መንግስት እያደረገ ያለው አጠቃላይ የ socio economic development ኡና የባለሙያዎች contribution ትልቅ አስተዋጽኦ አለው ብሎ መውሰድ ይቻላል።
Takkallee nu waaminaati yoo rakkoo nu waama nu isin geessina.
ባለሙያ ያልሆነ ሰው እንዲያዋልዳቸው አትፍቀዱ ብዬ እመክራለሁ። በ1 ለ5 የውይይት ፕሮግራማችን ላይ ይህን ጉዳይ እንወያያለን። የከዚህ በፊቱን ባለማወቅ ነው ያደረግነው። አሁን ግን ባገኘነው ትምህርት እናቶች በጤና ተቋም እንዲወልዱ የድርሻችንን እየተወጣን ነው።
እንደ ዶክተር ከሰተ ብርሃን በጤናው ዘርፍ እየተመዘገበ ላለው ለውጥ የዘርፉ ትግበራ ብቻውን የራሱን ሚና አልተጫወተም። ይልቁንም የመሰረተ ልማት አውታሮች በቀጥታ ከጤና ጋር የተሳሰሩ ናቸው።
መሰረተ ልማት አውታሮች ትልቅ ሚና ነው ያላቸው። በተለይ መንገድ ትልቅ ነው። ምክንያቱም ምጥ ላይ ያለች እናት መንገድ ከሌለ አቀበት ቁልቁለት መውረድ መውጣት በጣም ከባድ ነው የሚሆነው ጥሩ መንገድ ከሌለ። የገዛናቸው አምቡላንሶችም እስከ ገጠር ቀበሌ ውስጥ ገብተው እናቶችን ወደ ጤና ተቋም ሊያመላልሱ የሚችሉት መንገድ ካለ ነው። So መንገድ በተለይ የእናቶችን ሞት ከመቀነስ አንጻር ትልቅ ፋይዳ አለው። ይሄ የገጠር መንገድ ማስፋፋት የሚባለው ፕሮጀክት beyond የ economic return ኡ ለጤና በተለይ ለእናቶች ጤንነት ፋይዳው በጣም በጣም ከፍተኛ ነው። ሁለተኛ ውሃ ነው። ያ ብዙ ቦታ እንደምታውቂው ሴቶች ናቸው ውሃ የሚቀዱት፣ እናቶች ናቸው የሚቀዱት። ስለዚህ በየቀበሌው በአቅራቢያቸው ንጹህ ውሃ ካለ ብዙ ጊዜ ይኖራቸዋል። እናቶች ረጅም ጉዞ በመሄድ አደጋ አይደርስባቸውም። ለልጆቻቸውም ለራሳቸውም በተለይ እርጉዝ ሆነው እንክብካቤ ለማድረግ ጊዜ ያገኙ። ኤሌክትሪክም እንደዛው ነው። በተለይ ጤና ተቋም ውስጥ መብራት ሲኖር 24 ሰዓት የተሻለ አገልግሎት ለመስጠት ይቻላል። ስለዚህ የኤሌክትሪክ አገልግሎቱን መስፋፋት እንደዚሁ ትልቅ ፋይዳ አለው እና አጠቃላይ ከኢኮኖሚውን ከማሻሻል እና የእያንዳንዱ ቤተሰብ ገቢ ከማሻሻል ባለፈ የጤና ግቦችም እንዲሳኩ ትልቅ አስተዋጽኦ አለው ብሎ መውሰድ ይቻላል።